እንግዲህ ተመልካቾቻችን፣ ለዛሬው ያሰናዳናቸው መርሃ ግብራትን ለማጠናቀቅ አንድ አምድ ብቻ ይቀረናል። ይኸውም የሳይንስና ቴክኖሎጂ ሰውና ስራዎቹ የተሰኘው ዝግጅታችን ነው። ዝግጅቱን ተከታትለን እንመለስ።
እንደምን ሰነበታችሁ የመርሃ ግብራችን ተከታታዮች። በዛሬው የሳይንስና ቴክኖሎጂ ሰውና ስራዎቹ መርሃ ግብራችን ትማሩበታላችሁ ብለን በማሰብ ይዘንላችሁ የቀረብነው ዝግጅት ዓለማችን በ2050 ምን ትመስላለች ሲሉ ሳይንቲስቶች ያስቀመጡትን ትንበያ ነው። ውድ ተመልካቾቻችን፣ በቅድሚያ ይህ የሊሆን ይችላል ጥናት ውጤት እንጂ የመጽሐፍ ቅዱስ ቃል እንዳይደለ ልናሳስባችሁ እንወዳለን። በ2050 ዓለም ምን ትመስላለች? በዓለም ላይ ያለን ሁላችን የወደፊት ህይወታችን ምን ሊመስል እንደሚችል ማወቅ እንፈልጋለን። ነገር ግን ማንም የወደፊት ህይወታችን ምን እንደሚመስል ሙሉ በሙሉ ሊናገር እንደማይችል የታወቀ ነው። ምንም እንኳ በሚቀጥለው ቀን ምን እንደሚሆን የማያውቅ ባይኖር እንኳ እግዚአብሔር ፈቅዶ ብንኖር እንዲሁም ዓለም እስከ 2050 ድረስ ደህና ከሆነች በሳይንቲስቶች የተደረጉ ጥናቶች ወይም ትንበያዎች ትክክለኛ መሆናቸውን ማረጋገጥ እንችላለን። እናም በዛሬው ዝግጅታችን ሳይንቲስቶች በ2050 ዓለም ምን እንደምትመስል ባስቀመጡት ትንበያ ላይ ተመስርተን በቀጣዮቹ 33 ዓመታት ህይወታችን ምን ሊመስል እንደሚችል የምናስቃኛችሁ ይሆናል። የዓለም ህዝብ እድገት በ2050። እንደ አውሮፓውያን አቆጣጠር በ2050 የዓለም ህዝብ ቁጥር ቢያንስ ከ9 ቢሊዮን በላይ እንደሚሆን ይገመታል። የህንድ ህዝብ ቁጥር ከቻይና የህዝብ ቁጥር ሊበልጥም ይችላል። በ2050 75% የሚሆነው የዓለም ህዝብ በከተሞች ውስጥ እንደሚኖርም ይገመታል። በርካታ ሰማይ ጠቀስ ህንፃዎችም ይሰራሉ። እነዚህ ህንፃዎች ተንቀሳቃሽ ሊሆኑ እንደሚችሉም የሳይንቲስቶች ጥናት ያመለክታል። ከተሞች በቀላሉ ያድጋሉ። እጅግ ዘመናዊ መንገዶችም ምድራችን ይኖራታል። የምድራችን አረንጓዴ የተፈጥሮ እጽዋት በእጅጉ ሊመናመኑ ይችላሉ። በምትካቸው ደግሞ የኮንክሪት ደኖች ይሰራሉ። በዚህ ጊዜ የመሬት እጥረት ሊኖር ስለሚችል ብዙ ትላልቅ ህንፃዎች የምግብና የመጠጥ ፍላጎቶችን ለማሟላት ይሰራሉ። የዩኤስ ዘገባ እንደሚያመለክተው የባህር መጠን በ2050 ይጨምራል። በዚህም ምክንያት በባህር ዳርቻ ላይ የሚገኙ በርካታ ከተሞችና ደሴቶች በውሃ ይዋጣሉ። እንዲሁም 50% የሚሆኑት በሰው ኃይል የሚሰሩ ስራዎች በሮቦቶች ተተክተውም ይሰራሉ ይላሉ ሳይንቲስቶቹ። ሕክምና በ2050። 2050 ለሞት ፈተና እንደሚሆን ይገመታል። የሰው አካል ፍጹም ከእርጅና ላያመልጥ ይችላል። ነገር ግን አእምሮ በእርግጠኝነት ደህንነቱ የተጠበቀ ይሆናል። በእነዚሁ ዓመታት የሰው ልጅ አእምሮ በኮምፒውተር ተገናኝቶ በ hard disk ላይ የሚቀመጥ እንደሚሆን፣ መረጃውንም በማንኛውም ጊዜ እንደ ፋይል ሆኖ ሊያገለግል እንደሚችልም ሳይንቲስቶቹ ይናገራሉ። በሕክምና ላይ የሚመጡ ከፍተኛ ግኝቶችና እድገቶች የሞት መጠንን በእጅጉ ሊቀንሱት እንደሚችሉም ተገልጿል። ጊዜው በሚፈጥራቸው የቴክኖሎጂ ግኝቶች የተነሳ ዛሬ ዓለምን እየፈተኑ የሚገኙት እንደ ካንሰር ያሉ ከባድ በሽታዎች መፍትሄ ያገኛሉ። አንድ ክትባት ለሁሉም አይነት በሽታዎች ፈውስ ሊሰጥ እንደሚችልም ተተንብዮአል። ሁሉም የሕክምና ሪፖርቶችም በተንቀሳቃሽ ስልክ ወይም በሞባይል ይሰጣሉ። ሪፖርቱን ወደ ሐኪም በመላክ የበሽታውን ሕክምናም በቤት ውስጥ ማድረግም ይቻላል ብለዋል ሳይንቲስቶቹ። ቴክኖሎጂ በ2050። ወደፊት ከዛሬው በበለጠ የቴክኖሎጂ መሳሪያዎችን እንጠቀማለን። እናም ሱፐር ኮምፒውተሮች ከአሁኑ በብዙ እጥፍ ፈጣን ይሆናሉ። በ2050 በናኖ ቴክኖሎጂ ሰው ሰራሽ አእምሮ መስራት እንደሚችሉም ሳይንቲስቶቹ ተንብየዋል። በ brain computer interface በኩል ኮምፒውተሩ ከአንጎል ጋር ይገናኛል። በዚህም ምክንያት ሁሉም አይነት ችግሮችን በቀላሉ መፍታት እንችላለን ሲሉ ሳይንቲስቶቹ ይተነብያሉ። በዚያን ጊዜ ቤንዚንን እንደ ነዳጅ መጠቀምም ይቆማል። በምትኩ ሃይድሮጅን እንደ ነዳጅ ያገለግላል። ከዚህ ውጪ ብዙ ኬሚካላዊ ንጥረ ነገሮችን እንደ ማገዶ ልንጠቀምባቸው የምንችል ሲሆን በንፋስና በፀሐይ ኃይል የተመሰረተ ምንጊዜም ማለቂያ የሌለው ነዳጅ አለ ተብሎ ምርምር እየተሰራም ነው።
በራሪ መኪኖች በ2050። በ2050 የበራሪ መኪኖች የመፈጠር እድል ከፍተኛ ነው። የሚፈጠሩት መኪናዎች ለማረፍ ማረፊያ አያስፈልጋቸውም። ሁሉም በራሪ መኪኖች የሚቆጣጠራቸው ኮምፒውተር ይሆናል። በዚህ ሂደት አደጋ ከመፈጠሩ አስቀድሞ የኮምፒውተር ስርዓቱ ተሽከርካሪውን ይቆጣጠረዋል። በዱባይ በእንደዚህ አይነት መኪኖች ላይ ምርምር እየተካሄደ ነው። እንደ አውሮፓውያን አቆጣጠር በ2050 ያለ ሹፌር የሚንቀሳቀሱ መኪናዎች የመምጣት እድል አላቸው። ብዙ መኪና አምራች ኩባንያዎች ራሳቸውን የሚነዱ መኪኖችን በማምረት ላይ ይገኛሉ። እነዚህ መኪኖች በአጠቃላይ ከሚሰሩት መንገዶች ጋር በስርዓት የሚዛመዱ ናቸው። በዚህ ምክንያት በዓለማችን ላይ የበዛው አደጋና የአደጋ ስጋት በከፍተኛ ሁኔታ ይቀንሳል። በአሁኑ ጊዜ በብዙ ያደጉ ሀገራት ውስጥ በራሳቸው የሚሽከረከሩ የሜትር ባቡሮችም ተሰርተዋል። በዚህ መንገድም ወደፊት ራሳቸውን የሚነዱ መኪኖች በአንዳንድ ያደጉ ሀገራትና ከስርዓቱም ጋር በተዛመዱ መንገዶች ላይ ሲሽከረከሩ ሊታዩ ይችላሉ። በእንዲህ አይነቱ ቴክኖሎጂ የሚፈጠሩት መኪናዎች ያለምንም ነዳጅ በሺዎች የሚቆጠሩ ኪሎ ሜትሮችን መጓዝ ይችላሉ። በዚያ ጊዜ ሁሉም ተሽከርካሪዎች በማግኔት ሞገዶች ይሰራሉ። የጉዞ ክፍያዎች ርካሽ እንዲሁም ምቹ ይሆናሉ። በጣም ጥሩና ዋናው ነገር ምንም አይነት የአየር ብክለት በዓለም አይኖርም ይላሉ የዘርፉ ተመራማሪዎች። በዚያ ጊዜ የበዓልና የመዝናኛ መዳረሻዎች ጨረቃና ማርስ እንጂ አሜሪካ ወይም ሲንጋፖር መሆናቸው ታሪክ ይሆናል። በዚያ ጊዜ እጅግ አነስተኛ በሆነ የነዳጅ ፍጆታ ወደ ሌሎች ፕላኔቶች መሄድ እንደሚቻልም ይተነብያሉ። ከዚህ ጋር ተያይዞ እንደ ጨረቃና ማርስ ያሉ ፕላኔቶች ላይ ሳተላይቶች ይገነባሉ። በተጨማሪም ዛፎችና የተለያዩ ተክሎች በዚያም ይኖራሉ ይላሉ። በአሁኑ ጊዜ ናሳና ብዙ የጠፈር ድርጅቶችም በእንዲህ አይነቱ ጉዳይ ላይ ምርምር እየሰሩ ነው። 3D የህትመት ቴክኖሎጂ በ2050። እንደ አውሮፓውያን አቆጣጠር በ2050 የ3D የህትመት ቴክኖሎጂ ግኝት ማንኛውንም ነገር በቀላሉ በመቅረጽ መስራት ይችላል። ለዚህም የዚያ ክፍል የ CAD ፋይል በኢንተርኔት አማካኝነት በመቅረጽ ያ የተቀረጸው ምስል ለ3D ህትመት ዝግጁ ይሆናል ይላሉ ተመራማሪዎቹ። ወደፊት የዚህ ቴክኖሎጂ እድገት ከፍተኛ መሻሻል ላይ ደርሶ ብዙ ትላልቅ ዕቃዎችና የጦር መሳሪያዎችን ማምረትም በጣም ቀላል ይሆናል ተብሏል። በዚሁ በ3D ቴክኖሎጂ ስርም interactive hologram TV ይመጣል። በዚህም ውስጥ ይህ የ hologram TV በሞባይል ቁልፍ ተጭኖ ከፊት ለፊታችን ይታያል። በዚህም ግኝት የ3D ምስሎችና ምናባዊ እውነታዎችን ማየት ያስችላል ይላሉ ተመራማሪዎቹ። ዲጂታል ትምህርት ቤቶች በ2050። በዚያ ጊዜ ትምህርት ቤቶች ሙሉ በሙሉ በዲጂታል ስርዓት ቁጥጥር ስር ይሆናሉ። ልጆች እንደ ዛሬው በጀርባቸው ላይ ከባድ ቦርሳ ይዘው በሸክም አይንገላቱም ይሉናል ተመራማሪዎቹ። ይልቁንም ታብሌቶችን ወይም ላፕቶፖችን በመጠቀም ሁሉም የመማሪያ መጽሐፍቶቻቸውን በዚያ ላይ ይጭናሉ፣ በዚያም ያነባሉ። ጥቁር ሰሌዳም እንዲሁ በዲጂታል ስርዓት የሚተካ ይሆናል። ስለዚህም መምህራን ማንኛውንም ንድፍ ወይንም ስዕል በቀላሉ በፍጥነት ይስላሉ። እንዲሁም ጠመኔን መጠቀም አያስፈልግም። ይህ በእንዲህ እንዳለም በ2050 ሌሎች ፍጥረታትና ፕላኔቶችን ማግኘት እንደሚቻልም ይገመታል። እናም ወደፊት ዓለም አቀፍ ጦርነት ቢፈጠር ሀገራት ዜጎቻቸውን ከማንኛውም እልቂት ወይም ጉዳት መጠበቅ ይችላሉ። ምክንያቱም በቴክኖሎጂ በመታገዝ ከጦርነቱ በፊት ራሳቸውን ይከላከላሉ። ስለዚህ ልጆች፣ እኛ ከነገርናችሁ ተነስታችሁ የ2050ዋን ዓለምን እንዴት ተመለከታችኋት? ታዲያ በዚህ ዝግጅት የነገርናችሁ በሳይንቲስቶች የተተነበዩ ትንበያዎች ትክክል መሆናቸውን በእርግጠኝነት ለማመን ያዳግታል። ልጆች፣ እናንተም በትምህርታችሁ ጎበዝና ጠንካራ ሆናችሁ በወደዳችሁት የሙያ ዘርፍ ተሰማርታችሁ ለቤተ ክርስቲያናችንም ሆነ ለሀገራችን ባበረክተው የምትሉትን ችግር ፈቺ የሆነ የፈጠራ ውጤት መስራት ይጠበቅባችኋል። እናም የቅድስት ቤተ ክርስቲያናችንን አስተምሮ በተከተለ መልኩ የፈጠራ ባለቤትና ጠንካራ ተጽዕኖ ፈጣሪ ሰው መሆን ትችላላችሁ። አስቀድመን እንዳልናችሁ ይህ የሊሆን ይችላል የጥናት ውጤት እንጂ የመጽሐፍ ቅዱስ ቃል አይደለም። ሳይንቲስቶች ምናልባትም ትንበያቸው ትክክል ላይሆንም ይችላል። እናም ልጆች፣ ሁላችሁም ልታሳኩት የምትፈልጉት ራዕይ እንዳላችሁ ባለሙሉ ተስፋ ነን። እናም ይህ ራዕያችሁን ለማሳካት የትኛውንም ችግር ለማለፍ ዝግጁ መሆን አለባችሁ።
ደግሞም እኛ ክርስቲያኖች ለየትኛውም የዓለም ፈተና ባለመሸነፍ ወደ ግባችን መድረስ ጠባያችን ነው። ምክንያቱም ሁሉን እንድንችል የሚያደርገን ሁሉን ቻዩ እግዚአብሔር አባታችን ነውና። ከቅዱሳኑም ታሪክ የምንማረው አሸናፊነትን ነው። ያሰብነው ይሳካ ዘንድ እንጸልይ መልእክታችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዝግጅቱን ተከታትለን ተመልሰናል። ላቀረቡልንም ቃለ ሕይወትን ያሰማልን።
አሜን። ተመልካቾቻችን ለዛሬ ያዝናቸውን ዝግጅቶች ጨርሰናል። ከዝግጅቱ ብዙ ቁም ነገሮችን እንዳገኛችሁበት ተስፋ እናደርጋለን።
በትክክል በዝግጅቶቹ ላይ ሀሳብ አስተያየት ካላችሁ አድርሱን እያልን እንሰናበታለን። የዛሬው መርሃ ግብር አብረናችሁ በመምራት የቆየነው እኔ ናርዶስ ሙሉጌታና
እንዲሁም እኔ ናታኒም አዲስ በጋራ በመሆን ነው።
እስከ ሳምንት በአዲስ ቀን በአዲስ ዝግጅት እስክንገናኝ ድረስ ቸር እንሰንብት።